ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ ሐሳብ ሜዳ ሰበር ነው። ጠቅላይ ሚኒስትር አብይ አህመድ በወቅታዊ ሀገራዊ ጉዳይ ላይ መልእክት አስተላልፈዋል። የጋመው፣ የፋመው የሩሲያና የዩክሬን ጦርነት ምን ላይ ይገኛል? በዚህ ሰዓት የሰበር ቆይታችንን እንመለከተዋለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በወቅታዊ ጉዳይ ላይ መልእክት አስተላልፈዋል። ያስተላለፉት ሙሉ ቃል እንደሚከተለው ይቀርባል። ድርቅ በተፈጥሮ ቢመጣም ረሃብ ግን የስንፍናችን ውጤት ነው። በየአስርት ዓመቱ እየተመላለሰ እንደሚጎበኘን ድርቅና ረሃብ ልክ በታሪካችን የፈተነን ጠላት የለም። አያሌ ውድ ዜጎቻችንን ሕይወት ቀጥፏል። በምግብ ራሳችንን ያለመቻል ችግር ሕፃናትን ለመቀንጨር፣ ወጣቶችን ለስደት፣ አረጋውያንን ለጉስቁልና፣ የቀንድና የጋማ ከብቶቻችንን ለእልቂት ዳርጓል። ቅኝ ሊገዙን የመጡ የውጭ ወራሪዎች በረሃብና ቸነፈር ልክ አልፈተኑንም። ዳር ድንበራችን እንዳይነካ፣ ሉዓላዊነታችን እንዳይደፈር የምናደርጋቸው ተጋድሎች በረሃብና ቸነፈር ላይ አለመገመዳቸውን ያህል ዋጋ እንዳስከፈሉን አስረጃ አያሻውም። ረሃብ የሀገራችን ምስል ላይ ጥቁር ነጥብ አስቀምጧል። በምግብ ራሳችንን ባለመቻላችን ምክንያት ብሔራዊ ሕልውናችን ጥላ ጥልቶበት መታየቱ ሊቆጨን ይገባል። የዕለት ጉርሳችንን አሸንፈን እስካልተገኘን ድረስ በየትኛውም ዘርፍ የምናስመዘግበው ስኬት ትርጉሙ ይደበዝዛል። በግብርና ምርቶች ላይ የምናሳየው ድክመት በኢኮኖሚው ብቻ ሳይሆን በማኅበራዊውም፣ በፖለቲካውም፣ በዲፕሎማሲና በሌሎች ዘርፎችም ላይ ተጽዕኖ አለው። ለግብርና ተስማሚ ለም መሬትና ወንዞች ኖረውን የእርዳታ በሮችን የምናንኳኳው፣ ታሪክ ኖረን ጎልቶን የማንታየው፣ እምቅ የዲፕሎማሲ አቅም እያለን በዓለም መድረኮች የማንደመጠው በቀጥታም ሆነ በተዘዋዋሪ ጊዜ እየጠበቀ በሚጎበኘን ድርቅና ረሃብ ምክንያት ነው። ተደጋግሞ እንደሚባለውም ድርቅ በተፈጥሮ ቢመጣም ረሃብ ግን ሰው ሰራሽ ነው። ስንፍናችንና ደካማ የግብርና ፖሊሲዎቻችን የፈጠሩት ችግር ነው። በምግብ ራስን የመቻል ጉዳይ በዘላቂነት ከረሃብና ቸነፈር የመላቀቅ ጉዞ ለጥቂቶች የሚተው ወይም ለጥቂት ጊዜ የሚቀነቀን አጀንዳ አይደለም። እንደ ሀገር ተባብረን ልናሸንፈው የሚገባ የጋራ ጉዳያችን ነው። ገልጠን መርምረንና ለፍተንበት የምንለውጠው እንጂ ሸፋፍነንና ደብቀን ፈጽሞ ልንሻገረው አንችልም። ያለን ምርጫ አንድ ነው፣ ተረባርበን ዘላቂ መፍትሄ መስጠት። ባንኮች ባለፉት 2 አስርት ዓመታት አርሶ አደሩና አርብቶ አደሩ የቆጠበውን ገንዘብ ተጠቅማችሁ የአገልግሎትና የግንባታው ዘርፍን ፋይናንስ በማድረግ በዚያ በኩል ለውጥ እንዳመጣችሁ ሁሉ ግብርናውንም ፋይናንስ በማድረግ የምትክሱበትን መንገድ መቀየስ አለባችሁ። ከምርጥ ዘርና የግብርና ግብዓት መሳሪያዎች አቅርቦት ጋር በተገናኘ መስራት ለሚፈልጉ አካላት ልዩ ልዩ ማበረታቻዎችን መንግስት ያዘጋጃል። በኩታ ገጠም የሚያርሱ አርሶ አደሮችም ሆኑ በሰፋፊ የመስኖ ግብርና ላይ የሚሰማሩ የግል ኢንቨስተሮች በተለያዩ መንገዶች ይበረታታሉ። ከዚሁ ጋር በተያያዘ በአሁኑ ሰዓት በድርቅ ምክንያት እየተሰቃዩ የሚገኙ የሶማሌና የቦረና አርብቶ አደር ወገኖቻችን አፋጣኝ እርዳታን ይሻሉ። በመኖና የውሃ እጦት ከብቶቻቸው እየረገፉ ነው። ድርቅ ያስከተለው ረሃብ የሕፃናቱንና የአረጋውያኑን ሕይወት እያሳጣ ነው። ክረምቱ እስኪደርስላቸው እንጠብቅ ከተባለ ብዙ ወገኖቻችንን እናጣለን። ለድርቅና ረሃብ ዘላቂ መፍትሄ ለመስጠት እየተረባረብን አፋጣኝ ምላሽ ለሚሹ ወገኖቻችንም አቅማችን የፈቀደውን እንድናደርግ በዚሁ አጋጣሚ ጥሪዬን አቀርባለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኖር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። የካቲት 18 2014 ዓ.ም። የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ አሊ። የጋመውና የፋመው የሩሲያና የዩክሬን ጦርነት አሁንም እንደቀጠለ ነው። ቮሎዲሚር ዜሌንስኪ የዩክሬኑ ፕሬዝዳንት ምዕራባውያኑን ወቅሰዋል። ብቻችንን አጋፍጠውናል ብለዋል። ዜሌንስኪ ሀገራችንን ለመጠበቅ በብቸኝነት እየተዋጋን ያለነው እኛው ነን ሲሉ ነው የተናገሩት። ማን አግዞን ከጎናችን ሆኖ ተዋጋ ሲሉም ይጠይቃሉ። ፕሬዝዳንቱ ሲመልሱም ማንም ብለው ለጥያቄያቸው ምላሽን ይሰጣሉ። ዓለም አቀፉ ማህበረሰብ እንደተወን ነው የተሰማኝ፣ እንደሚደግፉን ነበር ቃል ሲገቡልን የነበሩት። ሆኖም ሞትን እንድንጋፈጥ ብቻችንን ትተውናል ሲሉም ነው ፕሬዝዳንቱ የተናገሩት። ዜሌንስኪ ሀገራቸው ከሩሲያ ጋር ለመደራደር ዝግጁ መሆኗን የተናገሩ ሲሆን ከዛም ጋር አያይዘው በርካታ የአውሮፓ መሪዎችን ቢያነጋግሩም ሁሉም ፈርተዋል፣ ምላሽ ሊሰጡኝ አልደፈሩም ብለዋል። ከዚሁ የዜሌንስኪ ጥሪ በኋላ የሩሲያ ፕሬዝዳንት ቭላዲሚር ቭላዲሚሮቪች ፑቲን ከዩክሬን ጋር ለመነጋገር ልዑካቸውን ወደ ቤላሩስ ሚኒስክ ሊልኩ መሆኑ ተሰምቷል። ይህ የተሰማው ፕሬዝዳንት ዜሌንስኪ ሀገራቸው ከሩሲያ ጋር ለመደራደር ዝግጁ መሆኗን ከተናገሩ ከሰዓታት በኋላ ነው። ሞስኮ ዩክሬን የኔቶ አባል ለመሆን ያላትን ጥያቄ እንድታቆምና ገለልተኛ አቋም እንድትይዝ ትፈልጋለች። ሚኒስክ የቤላሩሷ ከተማ የቀድሞ የሰላም ስምምነት የተደረሰባት ከተማ መሆኗም ይታወቃል። ፑቲን ከመሸ ከባድ ማስጠንቀቂያ ስዊድንና ፊንላንድ ሰጥቷል። የሩሲያ የውጭ ጉዳይ ሚኒስትር ስዊድንና ፊንላንድ ኔቶን ለመቀላቀል ከሞከሩ ጎጂ የሆኑ ውጤቶች፣ ኢኮኖሚያዊና ወታደራዊ ውጤቶች እንደሚኖሩ አስጠንቅቀዋል። አሁን በዩክሬንና ሩሲያ መካከል ያለው ጦርነት ተባብሶ በቀጠለበት ሁኔታ ሩሲያ ፊንላንድና ስዊድንን ማስፈራራቷ ሌላ ዓለም አቀፋዊ ስጋትን ፈጥሯል። የሀያላን ሀገራቱ ግብግብ በተለይ እንደ ኢትዮጵያ ባሉ ታዳጊ ሀገራት ላይ ይዞት የሚመጣው መዘዝ እንዲሁ በቀላሉ የሚታይ አይደለም። እንደ ፑቲን አያያዝ ግን አሁን ዩክሬን የፑቲንን ሐሳብ የምትሰማ ከሆነ ነገሮች ይረግባሉ። ዩክሬን አሜሪካና ኔቶ እንደከዷት እየተሰማት ነው። በመቶ ሺዎች የሚቆጠሩ ዩክሬናውያን ሀገራቸውን ጥለው ተሰደዋል። የምዕራባውያኑ ክህደት፣ የምስራቁ ሩሲያ ሀያል ክንድ የደቆሳት ኬቭ ቀጣይ መዳረሻዋ ምን ይሆን? የሩሲያ ወታደሮች ኬቭ ገብተዋል። ቀጣዩ ውጤት ግን ከድርድሩ በኋላ የሚታይ ይሆናል። አይኖች ሁሉ ወደ ምስራቅ ያማትራሉ። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የሰበር የመረጃ ጥንቅራችን ይህች ላይ ታበቃለች። ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።